ወጣ ያለ ነው። ስለ ራሴ ለመጠየቅ ነበር። ይቻላል?
እማ ከሆነ መልሳለሁ። ጂራ ጂራ።
እንግዲህ እኔ በፊት ማለት ነው ልጅ እያለሁኝ የሆነ ጀዋል ጥሎ ማለት ነው ከጓደኛ ጋር ነበረን። ጓደኛ ያነሳው፣ ከዛ ያ ልጅ ደግሞ ጀዋል ጥሎ የሄደው ልጅ ተመልሶ ሲመጣ ጓደኛ ሲሆን ነበር ጀዋሉን ማለት ነው። ከዛ ካነሳው በኋላ ደግሞ ልጁ ሳይናገር ሲቀር ጓደኛዬ ልጁ አለፈ፣ ጠይቆ አለፈ። እኔ ደግሞ አልተናገርኩም ማለት ጓደኛዬ ዝም ሲል አልተናገርኩም እኔ። ከዛ ደግሞ ልጁ ያንን ጀዋል በላው ማለት ነው። ጓደኛ ይሰማል። ከዛ ወሰደው እና በቃ ተጠቀመው ማለት ያን ጀዋል ሽጦ ተጠቀመበት። እኔ ግን ከዛ ነገር ያገኘው ነገር የለም። ልጁ ግን ያንን ነገር አልመለሰም። ታውቃለህ፣ አልመለሰም። አሁን ደግሞ እኔ ብጠይቀው ሊመልስ አይችልም ማለት እንደማይመልስ ስለማውቅ እኔ ብከፍልስ እኔ ወንጀል ማለት ወንጀል ይሆንብኛል፣ ባልከፍል ወንጀል ይሆንብኛል ወይ? ብከፍል ደግሞ ከዚህ ምናልባት ተጠያቂ ከሆንኩኝ መክፈል አለብኝ ወይ ለማለት ነው። ጀዛከላህ ኸይር።
እኔ አንድ ሰው ስልክን ወድቆ አገኘ። ያንኛው ያነሳው ሰው ጓደኛ ስልኩን ወስዶ ኪሱ አስገባው። ሰውየው መጥቶ ስልክ አይተሃል እንዴ ሲለው አንተ አይተሃል፣ እሱ እንዳየው አይተሃል፣ ዝም አልክ አንተ።
አይቻልም።
እሱም አላየሁም አለው፣ አለፈው። ስልኩን ወስዶ አንተ አይተሃል።
አዎ፣ እኔ አይቻለሁ፣ በአይኔ አይቻለሁ። ዝም
የሌባ ሌባ ነው ይባላል እንግዲህ።
አይ በቃ ትንሽ shame ይዞኝ በቃ ዝም ሲል በቃ እኔ ደብሮኝ ዝም አልኩኝ።
የሌባ ተባባሪ ናት።
ከዛ ወሰደው ማለት ነው። እኔ ግን ከዛ ነገር የደረሰኝ ነገር የለም። አሁን ደግሞ መክፈል ይጠበቅብኛል። ብከፍል እንዴት ይሆናል ነው። ጀዛከላህ።
መክፈል አለብህ የሚልን አላውቅም። ነገር ግን የሌባ ተባባሪ ነህ። የሌባ ተባባሪ ነህ። በሰዓቱ ጀቡ ስልኩ እንዳለ እዛ ቦታ ላይ ወይ ያንን ሰው ስጥ፣ የሰው ሀቅ ነው የሚያደርግልሃል ብለህ ብትገስሰው እና ብትመክረው ከዛ ጣጣ ራስን ብታወጣ ትችል ነበረ። ካለበለዚያ እዛ ቦታ ላይ የተሰራውን ወንጀል አይተኸው አንተ እጅ የለህም፣ አልወሰድክም፣ አልነካህም፣ አላመላከትክም። አንተ ጋር እዛ ጉዳይ የለም። አንተ መሸፈንህ ብቻ ነው እዛ ቦታ ላይ አይተህ። ምክንያቱም አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም እንሱር አኻከ ዛሊመን አው መዝሉመን አሉ። ወንድምህን በዳይም ሆኖ ተበዳይም ሆኖ እርዳው አሉ። ሰሃቦች ያ ረሱላላህ ተበዳይን እንረዳለን፣ እሺ በዳይን እንዴት ነው የምንረዳው ሲሉ እጁን ይዘህ ከበደሉ መከልከልህ ነው አሉ። ስለዚህ ይህን ሰውዬ ተው ብለህ ከዛ ከስርቆቱ መገደብ ሲገባ ይህ ስርቆት ነው የሚባለው በነገራችን መሀል ባለቤት ወጥቶ እስከጠየቀው ድረስ ማለት ነው። አንተ ደግሞ ያን ነገር ዝም ብለህ ማለት በዛ በስርቆት ላይ ተባበርክ ማለት ነው። ስለዚህ እኔ እስከማውቀው ድረስ መመለስና ላጠፋው ጥፋት ይቅርታ መጠየቅ፣ ተውበት መጠየቅ ነው ያለብህ። ሰውየውን ደግሞ አሁንም ሰውየውን ተያያዘው ያንን ስልኩ ወስዶ ጸጥ ያለውን ሰውዬ እንዲመልስ ገንዘቡን እንዲከፍል ለዛ ሰውዬ ወይም ይቅርታ እንዲጠይቅ ፍቃድ ሙሳማሃ እንዲጠይቀው ማለት ነው። የስተስሚን
ማለት ያኔ ልጅ ነበርኩ
ከሱ እንዲጠይቀው ማድረግ ነው።
ማወቅ ያንሰኝ ነበር በጊዜው ትንሽ። እኔ አሁን ተረድቻለሁ እኮ ሀሳብን ተረድቻለሁ። የሌባ ተባባሪ መሆኔን አውቃለሁ። ግን ያኔ ልጅ ነበርኩ ትንሽ አላደኩም ነበር። ወደ ስራ ምናምን አመቴ ነበር። አሁን ደግሞ ሲገባኝ እኔ በጣም ቅሬታ ሲሰማኝ ለዛ ስለሆነ እኔ መክፈል አለብን ወይ የሚለው ነበር። ጀዛከላህ። እሺ እንግዲህ ጠይቄ እምቢ ካለኝ መክፈል አለብኝ ወይ? እኔ ብከፍል ደስ ይለኛል ማለት አይሰማም?
ይሰማል ይሰማል።
እኔ አሁን ብከፍል ደስ ይለኛል እኮ ምናልባት እኔ ከወንጀሉ ከወጣን እኔም እሱም ከወጣን እኔ ብከፍል ወላሂ ደስ ይለኛል። ማለት ያን ያክል እንትን ብዬ ማለት እኔ ከዚህ ከመጨነቅ ከፍዬ ብገላገል ያው እንደ ፍላጎቴ ደስ ይለኛል ብዬ ነው የማስበው። እንግዲህ እሱም ይድናል ወይ ከዚህ ማለት ከዚህ ቅጣት ከዳ
ባረከላሁ ፊክ። አንተ ያ ረጁል ያ ሰው ወንድም የአላህን ስራ እንደሆነ ነገር ልንገርህና ልጨርስልህ። ኸላስ አንተ ለልጁ ንገረው፣ ለዛ ለሰረቀው ሰው ያ ነገር እየከነከነኝ ነው ያለውና አንተ ቀብር ስትገባ ትሰቃይበታለህ፣ ምክር ስጠው። በስ አንተ ያልበላኸውን ነገር ክፈል አይልህም አላህ። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ ነው።
የአንዳቸው ወንጀል ሌላቸው ላይ አይታልም። ግን አንተ አይተህ ዝም ማለትህ አይተህ ዝም ብለሃል፣ አልተባበርክም። ነገር ግን አይተህ ዝም ማለትህ ከተባባሪነት የሚያስቆጥር ነው። አማ ትክፈል ለእሱ ራሱ መክፈል ያለበት ክፍያ ቦታ ላይ የሚያደርስ ጉዳይ አይደለም። ወላሁ አዕለም። ደግሞ ግን አንተ ሰውየውን አላ በቃ ብለህ ዝም ማለት ሳይሆን ሰውየውን ደውልለት፣ ያን ጓደኛህን እየደወልክ ነዝንዘው እንዲመልስ። የዛን ጊዜ ዝም እንዳልከው ሁሉ አሁን ደግሞ ነዝንዘው እንዲመልስ አድርግ፣ እንዲከፍል አድርግ ማለት ነው።
እሺ ጀዛክ።
ይሄ ነው።
እሺ፣ ሰላም ናችሁ?
አሰላሙ አለይኩም አትልም እንዴ?
ጥያቄ ነበረኝ።
አሰላሙ አለይኩም አትልም እንዴ? ሰላም ናችሁ እንዴ ከምትለው ወንድም አጅር አታገኝም? አጅር አትፈልግም? ሰላም ወረሕመቱላህ።
መጀመሪያ ብዬ ነበር አልተሰማም።
አሁን ሰምተሃል።
እንዴት ነው?
እሺ፣ ባረከላህ።
በአላህ ባህሪ ዙሪያ ነበር የምጠይቀው። በአላህ ባህሪ ላይ አዲስ መገለጫ ፍጡሮችን ተፈጠረ በስተኋላ ይገለጣል አይገለጥም?
እ?
ፍጡሮችን ተፈጠረ በስተኋላ አዲስ መገለጫ አለው ተብሎ ይገለጣል አይገለጽም?
ምንን ከምን ስለምን እያወራ እንደሆነ አላወኩም።
ማለቴ አላህ በአዘል ታሪክ በአዘል ያልነበረ ሲፈት በኋላ ዓለምን ተፈጠረ በስተኋላ ይገለጻል ተብሎ ይገለጻል ይባላሉ አይባልም ነው?
አላህ ስብሓነሁ ወተዓላ ስለ አላሁ ስብሓነሁ ወተዓላ የሚገልጸው እሱና መልእክተኛው ብቻ ናቸው። ማንም ሰው በሀሳቡ አይገባም። ስለዚህ ይባላል አይባልም ሳይሆን አላህ እኔ እንዲህ ነኝ ብሎ የገለጸበትን من غير تحريف ولا تعطيل من غير تكييف ولا تشبيه እንዴታ ሳንሰጥ፣ ሳናከረ፣ ሳናመሳስል፣ ሳናራቁትና ሳናጣምም እሱ አለኝ ያለን ነገር ይገባኛል ያለን ነገር እናስቀምጠዋለን። ከዛ ውጭ ያለን ነገር ደግሞ እኛ አላህን አላየነውም፣ በአላህ ላይ እንዴት ነው እንደዚህ ነው ከመናገራችን እንቆጠባለን። ምክንያቱም አላህን ስብሓነሁ ወተዓላ ያየው ፍጥረት የለም። ስላላየው ባላየነው ነገር ላይ ደግሞ ስም ስለተመሳሰለብን ከፍጥረት ጋር ተመሳሰለብን በሚል አንሽተውም። ለምን? አላህ ስብሓነሁ ወተዓላ እኛ ከምንስለው ሁሉ የጠራ፣ አልሙጀሲሙ ያዕቡዱ ሰነመን ወልሙዓጢሉ ያዕቡዱ ዓደማ። አላህ እንዲህ ነው እንዲህ ነው እንዲህ ነው ብሎ አላህን የሳለ ያን የሳለውን ሐውልት ነው የሚያመልከው። አላህን ደግሞ የለም እዚህም አይገባውም ይህም አይገባውም ይህም አይገባውም እያለ ይገባኛል ያለን የነጠቀን ደግሞ የሌለን ነገር ነው የሚያመልከው። አላህ ዓለም ውስጥም የለም ከዓለም ውጭም የለም የሚሉት የሌለን ነገር ነው የሚያመልኩት ማለት ነው። አላህ እሱ ራሱን በገለጸው እናምናለን። እንዴት ውስጥ አለዋ ይሄ ነው ያለው ዑሙም ማለት ነው። አማ አዘልይ ምን ያልከውን ነገር ወንድሜ ይቅርታና እዛው ያጸደቀን እንቀበላለን። እሱ የፈለገም ይሁን አላህ ለምሳሌ አላህ ስብሐነ ወተዓላ ኸለቀ ሰማዋቲ ወልአርض ፊ ሲተቲ አያምን ሱመ እስተዋ ዐለል ዐርሽ ይላል። ሱመ እስተዋ ዐለል ዐርሽ ይላል። አልኢስቲዋኡ ከማ ቃለ ኢማሙ ማሊክ ማዕሉም ነው፣ ወልከይፉ መጅሁል ነው፣ ወሱአሉ አንሁ ቢድዓ ነው። ይህን የምንቀበል ከማ ቃለ ኢማሙ ማሊክ፣ ከማ ቃለት ዓኢሻ ረዲየላሁ ዐንሃ በረአኒ ላህ ሚን ፈውቂ ሰብዓ ሰማዋት፣ ከማ ቃለ አብደላህ ብን ዓባስ በረአኒ ሚን ፈውቂ ሰብዓ ሰማዋት፣ ከማ ቃለ አቡበክር ስዲቅ ረዲየላሁ ዐንሁ መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማተ ወመን ካነ ያዕቡዱ ላህ ፈኢነ ላህ ፊ ሰማኢ ሐዩን ላ የሙት፣ ከማ ቃለ ዓለይሂ ሰላቱ ወሰላም ወሁወ ፈውቀ አልዐርሺ ወሁወ የዕለሙ ማ አንቱም ዐለይህ፣ ከማ ቃለ አላሁ ተዓላ አርረሕማኑ ዐለል ዐርሺ እስተዋ። ይሄ ካልተመለሰ፣ ይሄ ከግልጽ ካልሆነለት ሰው ከመልእክተኛው፣ ከቁርአን፣ ከሶሃቦች፣ ከታቢዕዮች ካልተዋጠለት ከማ ቃለት ዘይነብ ብንት ጃሕሽ ዘወጀኩነ አሃሊኩነ ዘወጀኒ አላሁ ሚን ፈውቂ ሰብዓ ሰማዋት ትላለች። ይሄ ያልተመቸው ወዴት ይሄዳል ወንድሜ? ባረከላሁ። አኺ አላሁመ አሕሲን ኻቲመተና አሚን አሚን ልበልና ስም የጻፍከው ስም ጥሩ ዱዓ ስለሆነ ለሁላችንም አላህ ኻቲማችን ያሳምርልን። ሌላ መሳላ ካለ ተፈደል ያ አኺ ባረከላሁ ፊክ። በአላህ ጉዳይ ላይ ግን በአቅል አንገባም።
ይሄ ነው መልስ። እኔ ጋር ያለው እውቀት ይሄን ያክል ብቻ ነው። ወረደ። አውርዳችሁት ነው ወይስ ወርዶ ነው? ኸላስ ጥሩ ነው። አልሐምዱሊላህ እንኳን ሄደ። ጠይቆን የመለስኩለት እንጂ እኔ ጭቅጭቅ አልፈልግም። ሌላ መሳሪያ ያላችሁ አላችሁ?
አለይኩም።
አለይኩም ሰላም ወረሕመቱላህ።
ሰላም አለይኩም ወረሕመቱላህ ወበረካቱህ።
አለይኩም ሰላም ወረሕመቱላህ።
እኔ ጥያቄ ነበረኝ። ከዚህ ቀደም ጠይቄ ነበርና የሆነ ፈተዋ ጠይቄ ነበር 2004 ላይ ይመስለኛል። በሰሜኑ የሆነ ፋጢማ ቆድ የሚባል ነገር አለ ሀገራችን ላይ ማለት ነው። ያኔ አንዲት ሴት ልጅ ለወልድ ስትል የሚደረግ የዛን ሰዓት እኔ ልጅ ነበርኩኝና ቤቶች እናቴ ጋር ተጣልቼ አይደረግም ምናምን በመባባል ተጣልቼ ወደ ዱር ሀብት ነዳሁኝ። ሀብት ነድቼ አስሩ ጋር ብመጣ መረባ ምናምን እያሉ ታገኛቸው ሴቶቹን፣ ያው ልጅነትም ስለነበር የዛን ሰዓት ሴቶቹን ዝም ብዬ መታኋቸው። ሴቶቹን ትመታቸው ያኔ በሰዓቱ ላይ ልጅ ነኝ። መትቻቸው እንደ ይህንን ፈተዋ ጠይቄ አውፍ በሉ ይበላቸው ምናምን ብለውኝ አውፍ በሉ ምናምን ብዬ ብር ልኬ እንትን ብዬ አንደኛይቱ ሴት አውፍ አልልም አለች። የተቀሩት የምችለው እኔ ያኔ ይቺ ሴት አውፍ አልልም ያለችውን ሴት ምንድን ነው የምችለው እኔ? የተቀሩት አውፍ ብለውኛል። በሮመዷኑ ያው የሮመዷን መጾሚያ ምናምን ብዬ ብር ሰጥቻለሁ። አንዲት ደግሞ ብሩንም አልቀበልም አውፍም አልልም ብላለች። ምን ማድረግ ነው ያለብኝ?
አይ ጥሩ ነው። በነገራችን መሀል አንተ ያደረግከው ነገር እንግዲህ ለዲን ያለ ገይራ ነው እና ይሄ ሰው ይህንን መውቅፍ እንግዲህ አላህ ስብሓነሁ ወተዓላ ላይ መተው ነው። ለአላህ ስብሓነሁ ወተዓላ ዲን ቁጡነት እስካደረግከው ድረስ ዳግመኛ ሊደረግ አይገባም። ለምን እንደዛ አይነት ነገራቶችን በእጅ የሚያስወግድ መሪ እንጂ የማንኛውም ግለሰብ ብድግ ብሎ የሚያደርገው ጉዳይ አይደለም። ምክንያቱም መፍሰዳ ይመጣል ከኋላ። አማ እሷ አውፍ ትበለኝ ጉዳይ ላይ አውፍ ቢሉ ጥሩ ነው፣ ካላሉም ችግር የለውም። እርፎ መረባ የምትይበትን ነገ አላህ ፊት ቆመን አንቺም እርፎ መረባ ማለትሽ የሚያተርፍሽ ከሆነ ታይዋለሽ። ብሩን ተቀብላ ዝም ብትል ይሻላት ነበር። አቀልሼ ብሩን ብትጠቀምበት። ምክንያቱም ነገ አላህ ስብሓነሁ ወተዓላ ተወብታ ካልሄደች የሚጠብቃት ሌላ መዘዝ ስላለ ማለት ነው። አንተ ያደረግከው የሆነ ዘር ወይም የሆነ ቤተሰብ የሆነ ጉዳይ አለን። በነገራችን ማለት ይሄ የሚከለከለው እንደ ኢስላም መሪ እንዲያደርግ የታዘዘው በላ እንዳይመጣ ነው። ያቺ የምትቆጣት የሚመቱት ሰዎች ተቃዋሚ ይኖራቸዋል፣ ቤተሰብ ይኖራቸዋል፣ ወንድም ይኖራል፣ ባል ይኖራል፣ አጎቶች፣ አጎት ልጆች። አንተ ያን እርምጃ በምትወስድበት ሰዓት ያንኛው ደግሞ ይቃወምህና ህይወት መካከል ላይ ይጠፋል፣ መፍሰዳ አዕዘም ይሆናል በሚል ነው። درء المفاسد مقدم على جلب المصالح ስለሚመጣ የዛን ጊዜ ማለት ነው እንጂ እንደነዚህ አይነቶችን ማስወገድ ነው የታዘዘው። ምክንያቱም من رأى منكم منكرا فليغيره بيده ሲባል እዛ ውስጥ የሚካተት ነው። ግን بيده ማን ነው ነው من له سلطان ኃይል ያለው ተሰሚነት ያለው ያን እርምጃ መውሰድ ይችላል። መፍሰዳ ስለማይመጣ ያን ነገር ሄዶ በእጁ ሲያቃጥል፣ ያንን የተገነባውን ቀብር ሲያፈርስ፣ ያንን ደሪሑን ሲያፈርስ፣ እንደዛ እንዳለው ፋጢማዬ ምናምን እያሉ የሚያደርጉት ሰዎችን ሲያግድ ምን አይፈጠርም? መሪ ስለሆነ የሚፈጠር ነገር የለም። አማ ሰው በግለሰብ በነፍስ ወከፍ ያን እርምጃ ሲወስድ አደጋ ይመጣል። ለዚያ ተብሎ እንጂ አስሉ ማስወገድ ነው። أصله في الشريعة ያን ነገር ማስወገድ ነው። ግን የሚወገድበትም ደግሞ መሪ ነው የሚያስወግደው። ያ ነው። والله أعلم። ደግሞ እኔ አውፍታ ባትልም ተቀብላ ዝም ብትል ይሻላታል።
የነበረው። ለአላህ ብሎ የተደረገ ነገር።
شكرا جزاك الله خير።
አያካ።
ሰላም አለይኩም። አሁን ይሰማል?